ርእዩ ጽጌያተ ገዳም። ክቡር አባታችን መምህራችን ሊቀ ብርሃናት መምህር ሄኖክ ይገዙ፣ የዚህ ታሪካዊ ደብር አስተዳዳሪ ክቡር መምህራችን ሊቀ ጠበብት መምህር ፍስሐ፣ የዚህ ደብር የስብከተ ወንጌል ኃላፊና ሊቀ ጠበብት፣ ክቡራን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች መዘምራንና መዘምራት፣ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? እንኳን ለወርሃ ጽጌ የመጨረሻ ሳምንት በሰላም አደረሳችሁ አደረሰን። ከዚህ ዕለት ያደረሰን አምላካችን ቅዱስ እግዚአብሔር ለስም አጠራሩ ክብር ምስጋና ይድረሰው። ምልጃዋ ቃል ኪዳኗ ያልተለየን በእናትነት ቃል ኪዳኗ በእናትነት ጥበቃዋ ሁልጊዜም የማትለየን እመቤታችን ቅድስት ድንግል ማርያም ምልጃዋ ቃል ኪዳኗ ሁልጊዜም አይለየን። የቅዱሳን አባቶቻችን የቅዱሳት እናቶቻችን ጸሎትና በረከት የቅዱሳን መላእክት ጥበቃ የአምላካችን ቸርነት ከሁላችን ጋር ይሁን። ርእዩ ጽጌያተ ገዳም፣ አበቦችን ተመልከቱ። የማቴዎስ ወንጌል ምዕራፍ 6 ቁጥር 28 ላይ ያለ ቃል ነው። በዚህ ቃል ለተወሰኑ ደቂቃዎች እግዚአብሔር አምላካችን ይመክረናል፣ ያስተምረናል። ይህንን የሚመክረንን የሚያስተምረንን የምንሰማበትን እዝነ ልቡና የምናስተውልበትን ንጹሕ ሕሊና እንዳድለን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ ይህ ወንጌል በቅዳሴው ላይ የተነበበው የቅዱስ ማቴዎስ ወንጌል የሚያስተምረን ከጭንቀታችን እንድናርፍ፣ ምድራዊ ጭንቀታችንን አስወግደን ሰማያዊውን ሀገራችንን እያሰብን ሁል ጊዜም እግዚአብሔር የሚሰጠንን እግዚአብሔር የሚያወርሰንን የማያልፈውንና ዘላለማዊውን እያሰብን እንድንኖር ከጭንቀት የሚያሳርፍ ትምህርት ነው አምላካችን በዚህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ ያስተማረውን ቅዱስ ማቴዎስ መዝግቦ ዛሬ በቤተ ክርስቲያናችን ስርዓት በቅዳሴው ላይ የተነበበው ወንጌል ይህን የሚያሳርፍ መልእክት የሚያሰማን ነው። ቁጥር 25 ላይ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አታስቡ፣ አትጨነቁ ይላል። ለምድራዊ ኑሮ ለኃላፊው ኑሮ ሲወጡ ሲወርዱ ምን እንበላለን፣ ምን እንለብሳለን፣ ምን እንጠጣለን፣ ከምን ተጠግተን እንኖራለን እያሉ ለኃላፊው ነገር ሲጨነቁ ተመልክቷቸው አምላካችን በጊዜው በመዋዕለ ሥጋዌው ሥጋን ተዋሕዶ በሚያስተምርበት ሰዓት ጭንቀታቸውን ተመልክቶ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ ለኃላፊው ነገር ለኃላፊው ምግብ ለሚያረጀው ለሚቦጫጨቀው ልብስ አታስቡ። እስመ ነፍስ ተዐጽብ እምሲሲት፣ ከምግብ ነፍስ ትበልጣለችና። ከምን ምን ትበልጣለች? ከስጋዊ ምግብ ማን ትበልጣለች? ነፍስ ትበልጣለች። አዎ ነፍስ ህልፈት ጥፋት የለባትም፣ ሞት የለባትም። ኃጢአት ከሰራች ዘላለማዊ ፍርድ ይፈረድባታል እንጂ ፈርሳ በስብሳ አትቀርም፣ አትሞትም። ስለዚህ የምንበላው የምንጨነቅለት ምግብ፣ አጣፍጠን የምንበላው ምግብ ወዲያውኑ ይበላሻል፣ ወጥቶ ይወድቃል፣ ይበላሻል። ስለዚህ ከዚህ ከሚበላሸው ምግብ ነፍስ ትበልጣለች። ወስጋ የዐጽብ እምአራዝ፣ ከዚህ ከሚቆሽሸው ከሚያድፈው ከሚያልቀው ልብስ ይልቅ ደግሞ ማን ይበልጣል? ስጋችሁ ይበልጣል። እውነት ነው። ከልብሱና ከስጋችን የትኛው ይበልጣል? የቱ ይበልጣል? ከስጋችንና ከምንለብሰው ልብስ የትኛው ይበልጣል? ስጋችን ይበልጣል። ይሄ አላቂ ነው። ስጋችን ግን አያልቅም። በሞት ለጊዜው ወደ መቃብር ቢወርድ እንኳን ምን ይሆናል? አዲስ ፍጥረት ሆኖ ይነሳል፣ ይነሳል። ዘላለማዊ ክብር አለው። ስለዚህ ይልቁንም ስጋችሁና ነፍሳችሁ ከምትበሉት ምግብ ከምትለብሱት ልብስ ይበልጣልና በስጋም በነፍስም እንዳይፈረድባችሁ ዘላለማዊ መከራ እንዳያገኛችሁ ተጨነቁ። ሰማያዊውን ዘላለማዊውን ክብር ወርሳችሁ ለመኖር አስቡ። ለዚህ ስሩ፣ ለዚህ ተጨነቁ እንጂ ለምትበሉት ምግብ፣ ለምትጠጡት መጠጥ፣ ለምትለብሱት ልብስ አትጨነቁ። የሰማይ አዕዋፍን ተመልከቱ። እነማንን ተመልከቱ? እየሰማችሁ ነው? ማንን ተመልከቱ? የሰማይ አዕዋፍን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራ በጉድጓድ ምግባቸውን አይሰበስቡም። ለዛሬ ወር፣ ለዛሬ ዓመት፣ ለዛሬ 2 ዓመት ይሆነናል ብለው አይሰበስቡም። ጎተራ የላቸውም፣ ካዝና የላቸውም። ማን ይመግባቸዋል? የሰማይ አባታችሁ ይመግባቸዋል። አዕዋፍን የሚመግብ አምላክ ለጊዜው በደማዊት ነፍስ እየተንቀሳቀሱ ኑረው ኋላ ግን በዚሁ ሞተው ፈርሰው በስብሰው የሚቀሩ ትንሣኤ ሙታን የሌላቸው ለዘላለማዊ ክብር ያልተፈጠሩ አዕዋፍን የምመግብ መሆኔን ካወቃችሁ በአርአያዬ በአምሳሌ የፈጠርኳችሁ ለክብር ለምስጋና ለዘላለማዊ ሕይወት የፈጠርኳችሁ እናንተንማ እንደምን ልብስና ምግብ አሳጣችኋለሁ? በዚህ ለምን ትጠራጠሩኛላችሁ? እውነት ነው። አዕዋፍን የሚመግብ ጌታ እኛን ምግብ ይነሳናል? ይነሳችኋል? ምግብ ነስቷችሁ ያውቃል? አሁን ያለነው በሁለተኛ ሀገር ነው አይደል? ሀገራችን አካባቢያችንን ትተን በሁለተኛ ሀገር ነው ያለነው። ወደዚህ ስንሰደድ ጾማችሁን አድራችሁ ታውቃላችሁ? ውላችሁ ታውቃላችሁ? ልብስ አጥታችሁ ራቁታችሁን ወጥታችሁ ራቁታችሁን አድራችሁ ታውቃላችሁ? ማን ያለበሰን? ማን የመገበን? እግዚአብሔር የተመሰገነ ይሁን። እንኳንስ የሚበላሸውን ምግብ፣ ስንኳንስ የሚበላሸውን መጠጥ፣ ስንኳንስ የሚያልቀውን የሚያድፈውን ልብስና የማያድፍ ልብስ እኮ አልብሶናል አምላካችን። የልጅነት ልብስ በ40 ቀን በ80 ቀን የማይቀደድ የብርሃን ልብስ እኮ አልብሶናል። ስንኳንስ ኃላፊውን ምግብ ይቅርና የማያልፍ ምግብ፣ ስንኳንስ የሚያስርበውን የሚያስጠማውን ምግብና መጠጥ ይቅርና የማያስርበውን የማያስጠማውን መጠጥ ቅዱስ ሥጋውን ክቡር ደሙን ከመስጠት የበለጠ ምን ሊያደርግልን እንፈልጋለን? እኛ ንስሐ ገብተን እርስ በርሳችን በፍቅር ሆነን በአንድነት ሆነን በስምምነት ሆነን ክፋትን፣ ተንኮልን፣ በቀልን አስወግደን ይህንን ዘላለማዊ ምግብ አለመመገብ፣ ይህንን ዘላለማዊ መጠጥ አለመጠጣት የኛ ችግር ነው። እግዚአብሔር ግን ስንኳንስ ጊዜያዊውን ምግብ፣ ስንኳንስ አላቂውን ምግብና መጠጥ፣ አላቂውን ልብስ፣ ዘላለማዊውን ምግብ ስጋውን ቆርሶ ደሙን አፍሶ ብሉልኝ ጠጡልኝ፣ ብሉን ጠጡን፣ ይህን በልታችሁ ዘላለማዊ ክብርን ውረሱ ብሎ ሰጥቶናል አልሰጠንም? ሰጥቶናል አልሰጠንም? ይህንን ሁላችሁም በልታችኋል? ሁላችሁም ጠጥታችሁታል? ወርዶ ነበር አይደል? አሁን በቀዳሲያኑ አማካኝነት ወደዚህ ወደ አውደ ምሕረቱ ወርዶ ነበረ። ይህ ዘላለማዊ ምግብ፣ ይህ ዘላለማዊ መጠጥ የተመገበው አለ? ሁላችሁም ተመግባችሁታል። አሁን እኮ ውጭ ላይ ስንወጣ ከዚህ አስቀድሰን እዛ የመዘከሪያ ዳቤ የመዘከሪያ ንፍሮ ካገኘን ሽሚያ ነው አይደል? እንሻማለን። ለምን ነው የምትሻሙት? ለምን ነው የምትሽቀዳደሙት? ንገሩኝ እስኪ። ቤታችሁ ምግብ አጥታችሁ ነው? ቤታችሁ የምትበሉት አጥታችሁ ነው? እዚህ ኩርማን ዳቦ እዛ ውጭ ላይ የምትዘጋጀውን የሚታደለውን ተሻምታችሁ የምትመገቡት ስላራባችሁ ነው? ለምን ነው? በረከት ስላለው ነው አይደል? ለዛ ያ ከአፍአ ማቁረሪያ ነው። ቅዱስ ሥጋውን ክቡር ደሙን ከተቀበልን በኋላ እሳተ መለኮት ስለሆነ የተዋሃደን የተቀበልነው ያ የሚበርድበት ነው። የበረከት ምግብ ነው ያ። ከዛኛው ምግብ ይልቅ እዚህ የሚሰጠው ምግብ ይበልጣል አይበልጥም? ይበልጣል አይበልጥም? ታዲያ የሚበልጠውን ነው መፈለግ ያለብን ወይስ ደግሞ ዝቅተኛውን? አስቡት እንግዲህ ህሊናችን ምን ያህል ዝቅ እንዳል። እዚህ ያለውን ዘላለማዊውን ሳንመገብ፣ የማያስርበውን ሳንመገብ፣ የማያስጠማውን ሳንጠጣ ለዝቅተኛው ነገር ያን እየነቀፍኩ አይደለም፣ የቱ ይበልጣል ነው። ስለዚህ እግዚአብሔር አምላካችን ስጋውን እንኳን ቆርሶ ሰጥቶናል፣ ደሙን እንኳን አፍስሶ ጠጡ ሕይወትን አግኙ በሕይወት ኑሩ ብሎ ሰጥቶናል። ታዲያ ይህንን ዘላለማዊውን ከሰጠን ኃላፊውን ነገር ይነሳናል እንዴ? ለዚህ ነው የሰማይ አዕዋፍን ተመልከቱ፣ እኔ ነኝ የምመግባቸው። እውነት ነው፣ አዕዋፍ እግዚአብሔር ነው የሚመግባቸው። ነገር ግን ይመግባቸዋል ሲባል አዕዋፍን እየተመለከታችሁ ዝም ብላችሁ ተኝታችሁ አሳልፉ ያለ ስራ ማለት አይደለም። ቤተ ክርስቲያን ስንፍናን አትሰብክም። አዳምን የፈጠረው ለስራ ነው። በአርአያውና በአምሳሉ ከፈጠረው በኋላ ተገበራ ለገነት፣ ገነትን ኮትኩታት፣ ተንከባከባት፣ እጽዋቷን ተንከባከብ፣ ፍሬያቷን ተመገብ ብሎ ነው የፈጠረው። እንደው ዝም ብሎ በገነት ጥላ ስር ተኝቶ እንዲኖር አይደለም። ሰው የተፈጠረው ለስራ ነው። አዕዋፍን ተመልከቱ ሲል አምላካችን ዝም ብላችሁ አንጋጣችሁ ብቻ እነሱን እያያችሁ ኑሩ ብቻ ማለት አይደለም። አዕዋፍ ምግባቸውን የሚያገኙት ምን ሲያደርጉ ነው? ዝም ብለው አንድ ዛፍ ላይ ቁጭ ብለው ነው? እዛው ከጎጇቸው ብቻ ታፍነው በመዋል ነው? አይደለም። ከአንዱ ዛፍ ወደ አንዱ ዛፍ ምን ያደርጋሉ? ይንቀሳቀሳሉ። እዚህኛው ዛፍ ፍሬ ከሌለው ፍሬ ያለውን ዛፍ በደማዊት አእምሯቸው ይስልና የትኛው ዛፍ ላይ ፍሬ እንዳለ አምላካችን ያመለክታቸዋል። እንደዛ ያስቡ። ደማዊት አእምሮ ነው ያላቸው፣ ደማዊት ነፍስ ነው ያላቸው። በዛችው በትንሿ ደማዊት እውቀት ፍሬ ያለበት ዛፍ የት እንደሆነ ማን ያሳያቸዋል? ማን ያመለክታቸዋል? እግዚአብሔር ያመለክታቸዋል። ወደዛ ዛፍ በረው ይሄዳሉ፣ ምግባቸውን እዛ ይበላሉ። እናንተም ስሩ፣ ጻሩ፣ ጋሩ፣ ነገር ግን በእናንተ ጭንቀት ብቻ ምግባችሁን አታገኙም። በእናንተ መውጣት መውረድ፣ በእናንተ ጥበብ ብቻ፣ በእናንተ ድካም ብቻ ምግባችሁን አታገኙም። እኔን አስቀድሙ፣ አስቀድማችሁ ሰማያዊውን መንግስቴን ለመውረስ ሹ። ከዛ በኋላ ያለው ነገር ስትሰሩ እባርክላችኋለሁ፣ ስትደክሙ የድካማችሁን ፍሬ የድካማችሁን ውጤት እባርክላችኋለሁ እንጂ ምን እንበላለን ብላችሁ በራሳችሁ ጭንቀት ብቻ ሁሉም ነገር የምታከናውኑ መስሏችሁ አትጨነቁ ወገኖች፣ አትጨነቁ፣ አትጨነቁ። ለኃላፊው ነገር አትጨነቁ፣ ለሚበላሸው ነገር አትጨነቁ። ከእናንተ ይላል መኑ እምኔክሙ በተክዞ ዘይክል ወስኮ አሐደ እመተ በዲበ ቆሙ። በእናንተ ላይ ከእናንተ መካከል ቁመቴ አጥሯልና አንድ ኢንች በቁመቴ ላይ መጨመር አለብኝ ብሎ ትንሽ መዘዝ ያለ በቁመቱ ላይ ትንሽ ኢንች የጨመረ ማን ነው ይላል። የጨመረ አለ? ሰምታችሁ ታውቃላችሁ? አይ እኔ ቁመቴ አጭር ነው፣ አጭር አድርጎ ነው የፈጠረኝ፣ ትንሽ መዘዝ ማለት እፈልጋለሁ።
ከጓደኞቼ ከረዣዥሞቹ ጋራ መተያየት አለብኝ፣ ከፍ ማለት አለብኝ፣ መስተካከል አለብኝ ብሎ አንድ ስንዝር በቁመቱ ላይ እየጨመረ አለ? ሰምታችሁ ታውቃላችሁ? የለም። ይህንን ትንሹን ነገር ማድረግ የማትችሉ እናንተ ለትልቁ ነገር ለምን ትጨነቃላችሁ? ስለ ልብስስ ለምን ትጨነቃላችሁ? ምን እንለብሳለን ብላችሁ እንዳትጨነቁ ደግሞ አለ። የሜዳ አበቦችን ተመልከቱ። እነማንን ተመልከቱ? አበቦችን ተመልከቱ። አይፈትሉም፣ አይደክሙም፣ አይወጡም፣ አይወርዱም። ነገር ግን እግዚአብሔር አስውቦ ከነሱ አልፈው የሰውን ዓይን እንዲማርኩ ምድርን እንዳስጌጡ ምድርን እንዲያስውቡ አድርጎ እግዚአብሔር ጸጋውን አልብሷቸዋል። አሁን የአበባ ጊዜ ነው አይደለ? ወርሃ ጽጌ ነው። ጌታችን በአበባ እመቤታችን በአበባ እየተመሰሉ የሚመሰገኑበት እየተመሰገኑበት የሰነበቱ ይሄ ወርሃ ጥቅምት ከመስከረም 26 ጀምሮ እስከ ፊታችን ህዳር 5 ቀን ድረስ የጽጌ ወር ነው፣ የአበባ ጊዜ ነው። በዚህ ወር በሜዳው በተራራው በኮረብታው በሸንተረሩ ብንዘዋወር አይናችን የሚያርፈው ምን ላይ ነው? ምን ላይ ነው አይናቸው የሚያርፈው? ከአበባ ላይ ነው። ምድሪቱ በአበባ ደምቃለች። ምድሪቱ በአበባ አሸብርቃለች። አበቦች ሳይደክሙ ሳይፈትሉ እግዚአብሔር በሰጣቸው የተፈጥሮ ጸጋ ከራሳቸው አልፈው ውበታቸው ምድሪቱን አስውበዋታል። የሰውን ዓይን ይማርካሉ። እኛ አበቦችን እየቀነጠስን እየቆረጥን ምን እናደርጋለን? የፍቅር መግለጫ እናደርጋቸዋለን አይደል? ሰሎሞን እንኳን ይላል፣ ሰሎሞን እንኳን እንደ ምድር አበቦች እንደ አንዱ አበባ አላጌጠም አልለበሰም ይላል። እንደ ሰሎሞንን ያህል ንጉሥ ወርቁ ብሩ እንደ ባህር አሸዋ እንደ ጠጠር እንደ ገል የበዛለት ሁሉ የተትረፈረፈለት የጎረቤት ሀገር ነገስታት ሁሉ ወርቀ ዘቦ ግምጃ ለክብሩ እያመጡ ይሰጡት የነበረ ሰሎሞን ሳይለብስ ቀርቶ ሳያጌጥ ቀርቶ ይመስላችኋል? እንደ ያለው ወንጌል ሰሎሞን እንኳን ከአበባዎች ከሜዳ አበቦች እንዳንዱ አልለበሰም አላጌጠም። ሰሎሞን ወርቀ ዘቦ ግምጃ ይለብስ ነበር፣ ውብ የሆነ። ሸማኔዎቹ ሁሉ እየተጨነቁ ለንጉሱ ምን አይነት ፈርጥ ያለው አበባ ብናለብሰው ነው የአበባ ልብስ እያሉ ይሰሩለት ነበር፣ አጊጧል። ነገር ግን ከአበቦች እንዳንዱ አልለበሰም። ለምን ነው እንዲህ ያለው አምላካችን? አበቦች አበባውን ያስገኙት በአበባ የተጌጡት ምድርን ያስዋቡት ደክመው ነው? ወጥተው ወርደው ደክመው ነው? አይደለም። እግዚአብሔር በሰጣቸው የተፈጥሮ ጸጋ ከረዛው ከባህሪያቸው ነው ፈንድቶ ፈንድቆ የአበባ ዓይንን እንዲስቡ ያደረገው። ሰሎሞን ግን ማን የደከመበትን ነው የለበሰው? ማን የደከመበትን ነው? ሸማኔዎች፣ የልብስ ጥበበኞች የደከሙበትን የተጨነቁበትን ነው ለብሶ ያጌጠው። ሰው የደከመበት፣ አበቦች ሰው በደከመበት ነው እንደ ያጌጡት? አይደለም፣ እግዚአብሔር በሰጣቸው ጸጋ። ስለዚህ ሰሎሞን ሰው የደከመበትን ነው ለብሶ ያጌጠበት ልብስ፣ ሰው የተጨነቀበትን ነው ለብሶ ያጌጠው። አበቦች ግን ሳይጨነቁ ፈጣሪያችሁ እኔ በሰጠኋቸው ጸጋ ነው ተውበው የሚታዩት። ስለዚህ ስለ ልብስ እንዳትጨነቁ የሜዳ አበቦችን ተመልከቱ። ነገ ወደ እቶን የሚጣለውን፣ ነገ ነፋስ ጠራርጎ የሚወስደውን፣ ነገ በኅዳር በታኅሳስ በጥር ከዓይን እይታ የማይገባውን ተጠራርጎ የሚወሰደውን ሳር እንዲህ በልምላሜ የሚያስጌጠው ከሆነ፣ እንዲህ ልምላሜን ሰጥቼ ምድርን እንዲያስጌጥ የማደርግ ከሆነ እናንተ ሃይማኖት የጎደላችሁ እናንተንማ ከዚህ በበለጠ አብዝቼ እንደምን አላለብሳችሁ? እንደምን አልመግባችሁ? እንደምን አላስውባችሁ? አንትሙሰ እሱ መቅደመ መንግስቶ። ይህንን ምድራዊውን ይህንን ኃላፊውን ምግብና መጠጥ ልብስ ሃይማኖት የሌላቸው እኔን ያበላናን ያጠጣናን ብለው የማያመልኩኝ እምነት የሌላቸው አሕዛብ ሃይማኖት የለሾች ይህንን ኃላፊውን ምግብ ይጨነቁለታል፣ ለኃላፊው ነገር ይጨነቃሉ። እናንተ ግን ከነዛ ልዩ ናችሁ፣ የኔ ልጆች ናችሁ። እኔን የምታመልኩ ፈጣሪያችሁን የምታመልኩ የምመግባችሁ፣ የማጠጣችሁ፣ የማለብሳችሁ እኔ እንደሆንኩ የምታምኑ ናችሁ። ታዲያ ይህንን ካመናችሁ ለምን ትጨነቃላችሁ? እናንተስ አስቀድማችሁ ሰማያዊ መንግስቴን ዘላለማዊ ክብሬን ወርሳችሁ ትኖሩ ዘንድ ለዛ የሚያበቃ መልካም ስራ ስሩ። ለሰማያዊ ክብር ተጨነቁ። መልካም ስራ ሰርታችሁ ንስሐ ገብታችሁ ስጋዬንና ደሜን ተቀብላችሁ ዘላለማዊውን ሀገራችሁን መንግስተ ሰማያትን ወርሳችሁ ትኖሩ ዘንድ፣ ለዘላለሙ በሕይወት ትኖሩ ዘንድ፣ ለዘላለሙ ያለ ጭንቀት ትኖሩ ዘንድ አስቀድማችሁ መንግስቱንና ጽድቁን ሹ ፈልጉ። ለነገ አትጨነቁ። ለማን አትጨነቁ? ለመቼ አትጨነቁ? አሁን የምንጨነቀው ለመቼ ነው? ለመቼ ነው እዚህ ቁጭ ብለን የምንጨነቀው? ለነገ ነው አይደል? ለነገ ወዲያ፣ ለዛሬ ዓመት ነው። አሁንማ እየመገበን ነው እግዚአብሔር፣ እናምናለን። የምንጨነቀው ለነገው ነው። ነገ እኛ መሆኑን እናውቃለን። ለቀኒቱ ክፋቷ ይበቃታል፣ ነገ የሚሆነውን አታውቁምና ለነገ አትጨነቁ። ኃጢአት ቢኖርባችሁ ዛሬውኑ ዛሬውኑ በንስሐ አስወግዱ። ኃጢአታችሁን ለነገ አታሳድሩ። ነገ ደግሞ ሰይጣን አሰናክሎ ምን ኃጢአት እንደሚያሰራችሁ ታውቃላችሁ። እናውቃለን። አይ ነገ ንስሐ እገባለሁ፣ ከነገ ወዲያ ንስሐ እገባለሁ፣ የዛሬ ዓመት ንስሐ እንገባለን እያልን ቀጠሮ የምንቀጥር ብዙዎች ነን አይደለንም? አሁን ሁላችን ተዘጋጅተናል። እግዚአብሔር በዚህች ሰዓት ቢመጣ ሁሉም ተዘጋጅቶ በቀኙ ለመቆም ሰማያዊ መንግስቱን ለመውረስ ሁሉም ዝግጅት አድርጓል። የለም፣ የጥያቄ ምልክት ውስጥ ነው የምንገባው። በእውነቱ ወገኖች የኛ ጊዜ መቼ ነው? ጊዜያችን መቼ ነው? ንገሩኝ እስኪ መቼ ነው ጊዜያችን? ዛሬ። ያውም ደግሞ አሁን ነው። አሁን ነው። የድህነት ጊዜያችን አሁን ነው። የንስሐ ጊዜያችን አሁን ነው። በቀኙ ለመቆም የምንዘጋጅበት ጊዜ አሁን ነው። ነገ የኛ አይደለም። ከዚህ ሰዓት በኋላ ያለው የሚሆነው እናውቃለን። እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ። ከዚህ ሰዓት በኋላ ስንወጣ አያድርገው እንጂ የሚሆነውን ነገር አናውቅ። ንስሐ እንግባ፣ ለሰማያዊው ክብር እንጨነቅ። እግዚአብሔር ምድራዊውን ነገር አይነሳም። የማያልፈውን ነገር እየሰጠን የምናልፈውን ነገር እንዴት ይነሳናል? አዕዋፍን ተመልከቱ፣ አበቦችን ተመልከቱ። የአበባ ጊዜ ነው እንግዲህ። ተፈጸመ ናሁ ማህሌተ ጽጌ ስሙር። አሁን በያሬዳዊ ዝማሬ አባ ጽጌ ድንግል የደረሰውን ድርሰት የሰንበት ትምህርት ቤት መዘምራንና መዘምራት አባቶቻችን ሲዘምሩት የነበረው ተፈጸመ ናሁ ማህሌተ ጽጌ ስሙር፣ የተወደደ ያማረ የማይጠገበው የጽጌ ምስጋና የጽጌ ዝማሬ እነሆ ተፈጸመ እያሉ ነው አብረን ስንዘምር የነበረው አይደል? የጽጌ ዝማሬ ጽጌ ምንድን ነው? ጽጌ ማለት ምን ማለት ነው ብያቸዋለሁ። ጽጌ ወርሃ ጽጌ ነው፣ ዘመነ ጽጌ ነው። ስለ ጽጌ ስንዘምር ቆይተናል ከርመናል አይደል? ዛሬ የጽጌ መዝሙር መጨረሻው ነው ብለን ዘምረናል። ጽጌ ማለት ምን ማለት ነው? ንገሩኝ እስኪ። አይሰማኝም። ሁለት ሶስት ናቸው የምትሰሙኝ። ጽጌ ማለት ምን ማለት ነው? የያዛችሁት ምንድን ነው? ታች ጽጌ ማለት ምን ማለት ነው? አበባ ማለት ነው። ጸገየ አበበ። ጸገየ ማለት ጸገየ የሚባል ስም ካለ አበበ ማለት ነው ወደ አማርኛ ሲለወጥ። ጽጌ ማለት አበባ ማለት ነው። የአበባ ማህሌት የአበባው ምስጋና ተፈጸመ። መቼ? ዛሬ በቤተ ክርስቲያናችን አስተምህሮና ቀኖና መሰረት የጽጌ ማህሌት የአበባው ማህሌት ተፈጸመ። አበባ ይዘን እግዚአብሔርን ስናመሰግንበት የሰነበት ነው። እሁድ እሁድ ሊቃውንት አባቶቻችን እንደ ሀገራችን በኢትዮጵያ ከምሽቱ 2 ሰዓት ጀምረው እንደዚሁ እንደ ውጭ ዓለም ደግሞ አበባውን ይዘን ስናመሰግንበት የሰነበት ነው። ምስጋና የአበባው ምስጋና ተፈጸመ። አበባ ማን ነው? አበባ ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ምን ነው?
አበባ እያሉ ቅዱሳት መጻሕፍት የሚጠሩት፣ ጽጌ እያሉ የሚጠሩት ቅዱሳን አባቶቻችን አበው አበባ እያሉ ጌታችንን ጠርተውታል። በአበባ መስለውታል። እመቤታችን በአበባ መስለዋታል። ጽጌ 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 ዘሰሎሞን ወዳዊት፣ የሰሎሞን የዳዊት አበባ አንቺ ነሽ። ጽጌ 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 አሮን ዘክህነት፣ ካህኑ አሮን በልብሶቹ ላይ ጣል ጣል ያደረገሽ የፈርጥ አበባ ውበቱን የሰጠሽው አጋንንትን ታስደነግጭለት የነበረ የጉንጉን አበባ በልብሱ ላይ ያለች በአሮን ልብስ ላይ ያለች አበባ አንቺ ነሽ እያሉ እመቤታችንንም ልጇንም በአበባ ይመስሉታል ሊቃውንት አባቶቻችን ቅዱሳት መጻሕፍት። ለጌታችን ይቀርብ የነበረ በዚህ በወርሃ ጽጌ ውስጥ ልዩ የሆነ የጽጌ ዝማሬ ስለ ጌታችን ይቀርብ የነበረው ስለ እመቤታችን ይቀርብ የነበረው ዝማሬ ምስጋና ተፈጸመ። ከዚህ በኋላ ምስጋና የለም ለማለት አይደለም። በአበባ እየመሰሉ በብዛት እና አባ ጽጌ ድንግል ጽጌ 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 እያሉ አበባ አበባ ክርስቶስ አበባ ክርስቶስ አበባ እመቤታችን እያሉ እነ ቅዱስ ያሬድ የዘመሩት ዝማሬ እኛም ስንዘምረው የሰነበት ነው። ዛሬ ተፈጸመ። ርዕሳችን ምን ነበረ? ምን ነበረ ርዕሳችን? የለም አልያዛችሁትም? አበባ ምንድነው ርዕሳችን? ምን ነበር? እስኪ በዚህ ንገሩኝ። ምን ነበር ርዕሳችን? የትምህርታችን ርዕስ ምን? አበቦችን ተመልከቱ። እስኪ ከኔ ጋር አንድ ላይ በሉት። አበቦችን ተመልከቱ። ምንን ተመልከቱ? አበቦችን ተመልከቱ። አበባ ማን ነው አልኳችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ። አበባዋ ማን ናት? እናታችን እመቤታችን ቅድስት ድንግል ማርያም። እንዳትጨነቁ ማንን ተመልከቱ ማለት ነው? አበባውን መድኃኒተ ዓለም ክርስቶስን መድኃኔ ዓለምን ተመልከቱ፣ ከጭንቀት እንድታርፉ። ማንን ተመልከቱ? አበባውን ክርስቶስን ተመልከቱ። አበባዋን እናታችሁን ቅድስት ድንግል ማርያምን ተመልከቱ። እነሱን ከተመለከታችሁ ከጭንቀታችሁ ታርፋላችሁ። ጭንቀታችሁ ይወገዳል። ማንን ስንመለከት ነው ከጭንቀታችን የምናርፈው? አበባውን መድኃኔ ዓለምን ክርስቶስን ስንመለከት ነው። እሱን ስንከተል ነው። እመቤታችን አበባዋ፣ መልካሟን አበባ ተፈርስ ማርያም ድንግል ማርያም የዳዊት የሰሎሞን አበባ ደስ ይበልሽ እያሉ ያመሰገኗትን እውነተኛዋን አበባ፣ የማትጠወልገውን አበባ፣ የማትረግፈውን አበባ፣ ሁል ጊዜ ፈክታ የምትኖረውን አበባ እመቤታችንን ወደ እመቤታችን ተመልከቱ፣ በምልጃዋ ስር ተጠለሉ፣ በአበባዋ በእመቤታችን አጊጡ፣ ወደ እሷ ተመልከቱ፣ ወደ አበባ ወደ ክርስቶስ ተመልከቱ። ጌታችሁን አበባውን ክርስቶስን እናታችሁን አበባዋን ድንግል ማርያምን ተመልከቱ። እነሱን ካያችሁ ጭንቀታችሁን ትረሳላችሁ። እውነት አሰብ አበባውን ክርስቶስን ስንመለከት፣ በእሱ ጥላ ስር ስንኖር፣ አበባዋን እመቤታችንን ስንመለከት፣ በምልጃዋ በቃል ኪዳኗ ጥላ ስር ስንኖር ጭንቀታችን ይወገዳል። ሌላ ጭንቀታችንን የሚያስወግድልን ማንም የለም። ጭንቀታችንን የሚያባብስብን እንጂ በጭንቀታችን ላይ ጭንቀት የሚጨምርብን እንጂ ሌላ ከጭንቀታችን የሚያገለግለን አለ? የሚገላግለን አለ? የለም። ስለዚህ አበቦችን ተመልከቱ፣ አበባውን ክርስቶስ እንከተል፣ ሕጉን እንጠብቅ፣ በእሱ ጥላ ስር እንኑር፣ ከእሱ ጋር እንኑር። ወዘእንበሌየሰ አልቦ ዘትክሉ ገቢረ፣ ያለ እኔ ምንም ስራ ልትሰሩ አትችሉም ነው የሚለው አምላካችን። ያለ እኔ ፈቃድ በራሳችሁ ጭንቀት ብቻ በራሳችሁ ውጣ ውረድ ብቻ ምንም ስራ ልትሰሩ አትችሉም። ሕጌን ጠብቁ፣ እኔን ጠይቁ፣ ከእኔ ጋር ኑሩ፣ እኔን አስቀድሙ፣ ከዛ ሁሉ ነገር ይስተካከልላችኋል። ወገኖቼ የሚያስጨንቀን ነገር ብዙ ነው። የሀገራችን ብዙ ነገር ያስጨንቀናል። ወገኖቻችን ያስጨንቁናል። በዚህ የጀመርነው መንገድ ሁሉ ያስጨንቀናል። ይህንን ሁሉ ግን ጭንቀታችንን የሚያስወግድልን ማንን ስንመለከት ነው? ንገሩኝ፣ ማንን ስንመለከት ነው? አበባውን ክርስቶስን ስንመለከት ነው።
ማንን ስንመለከት ነው ከዚህ ሁሉ ጭንቀት የምናርፈው? ጭንቀታችን ሁሉ የሚወገደው? በእውነቱ አትጨነቁ። ክርስቶስን ተመልከቱ፣ ድንግል ማርያምን ተመልከቱ። ባህር ከፍሎ ጠላቶቻቸውን ባህር አስጥሞ ወደ ባህር ጥሎ ባህር ከፍሎ 40 ዓመት ሙሉ ሳይደክሙ ሳይወጡ ሳይወርዱ ሳያርሱ ሳይነግዱ መና ከደመና እያወረደ ውሃ ከጭንጫ እያፈለቀ የመገበ እስራኤልን የመገበ አምላክ የሐዲስ ኪዳን ክርስቲያኖችን ሥጋውን የቆረሰልንን ደሙን ያፈሰሰልንን እኛን በሥጋዊ ኑሮ ይቀጣናል፣ ያስጨንቀናል ብላችሁ ትጠራጠሩታላችሁ? አንጠራጠረው። 40 ዓመት ሳይደክሙ እኮ ነው። ጠዋት እየተነሱ መና ወከመ አያተ መዓር ጥዑም ፈድፋድ ለእስራኤል መና ይወርድላቸው የነበረ እንደ መዓር ወለላ የሚጣፍጥ ነበረ የሚወርደው መና ይላል። እንዲህ እያደረገ እስራኤል ዘሥጋን የመገበ አምላክ እስራኤል ዘነፍስን እኛን አምነን ተጠምቀን የመንግሥተ ሰማያት ዜጎች የሆን ከመላእክት ጋራ ከቅዱሳን ማኅበር ጋራ አንድ የሆን ልጆቹን በሥጋዊ ኑሮ በሥጋዊ ምግብ በኃላፊ ነገር ያስጨንቀናል ብለን እንጠራጠረዋለን? አትጠራጠሩት። ይልቁንም በፍጹም ልቡናችሁ እመኑበት። ስለዚህ ጭንቀታችን የሚያሳርፈን ከጭንቀታችን የምናርፈው ችግራችን ሁሉ የሚወገደው ባህር ከፍሎ ወደምንፈልገው እንዳሻግረን ማንን እንመልከት? ንገሩኝ፣ ማንን እንመልከት? እነማንን እንመልከት? አበቦችን፣ አበባውን ኢየሱስ ክርስቶስን፣ አበባዋን ድንግል ማርያምን እንመልከት። በእነሱ ጥላ ስር እንኖር። አምላካችን እግዚአብሔር አትጨነቁ፣ አበቦችን ተመልከቱ፣ እኔን ተመልከቱ፣ እኔን አምልኩ፣ በእኔ ጥላ ስር ኑሩ፣ በእናቴ በድንግል ማርያም በቃል ኪዳን እናታችሁ በድንግል ማርያም ጥላ ስር ኑሩ፣ ጭንቀታችሁን አስወግደላችኋለሁ ነውና የሚለው ከእሱ ጋር ኑረን በእመቤታችን በድንግል ማርያም ጥላ ስር ለዘላለሙ ከእቅፏ ከቃል ኪዳን ከምልጃዋ እንዳንወጣ በምልጃዋ ተጠብቀን ጭንቀታችን እንዲያስወግድልን አምላካችን በምሕረቱና በቸርነቱ ይጎብኘን። አትጨነቁ፣ አበቦችን ተመልከቱ። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ከዛሬ ዓመት ከዛሬ ዕለት እንዳደረሰን የዛሬ ዓመትም ደርሰን ይህንን የጽጌ ማህሌት አመስግነን ለፍጻሜ እንድንበቃ የአምላካችን ቸርነት የእመቤታችን ምልጃ የቅዱሳን አባቶቻችን የቅዱሳን እናቶቻችን ጸሎትና በረከት ከሁላችን ጋር ይሁን።